በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን አመሻችሁ? አሜን። የአምላካችን የእግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይህ ከምስካየ ኅዙናን መድኃኔዓለም ገዳም ከተምሮ ማስተማር ሰንበት ትምህርት ቤት ከማህበረ ቅዱሳን ጋር በመተባበር የሚቀርብላችሁ ሳምንታዊው የመስማት የተሳናቸው መርሃ ግብራችን ነው። እንደ ሁልጊዜው ዛሬም ለእናንተ ያስተምራሉ፣ ይመክራሉ ያልናቸውን መርሃ ግብሮች ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በእግዚአብሔር ስም እንጠይቃለን። መርሃ ግብራችንን በትምህርት እንጀምራለን። ለመምህራችን ተናጋሪ አንደበት፣ ለእኛም አስተዋይ ልቦናና ሰሚ ጆሮን እግዚአብሔር አምላክ ያድለን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ቃል ኪዳን ልጆች ሁላችሁም እያላችሁበት የእግዚአብሔር ሰላም ከሁላችሁ ጋር ይሁን፣ አሜን። ዛሬ የጾመ ፍልሰታ ምስጢር በሚል ርዕስ እንማማራለን። ድንግል እናታችን በረከቱን ጥበቡን ልጇ ያሳድርበን ዘንድ በምልጃዋ አትለየን፣ አሜን። ጾመ ፍልሰታ የበረከት ጾም ነው። ፍልሰታ የሚለው ቃል ፈለሰ ተሰደደ ከሚል ግዕዝ ቃል የወጣ ነው። ፈለሰ የሚለው ቃል ተሰደደ የሚል ትርጉም አለው። ፍልሰታ የሚለው ደግሞ ለሴት ሆኖ እመቤታችን ቅድስት ድንግል ማርያም ክቡር የሆነው፣ ቅዱስ የሆነው፣ ንጹሕ የሆነው፣ የአምላክ ማደሪያ የሆነው ቅዱስ ሥጋዋ ከመቃብር ቦታ ወደ ገነት ዕፀ ሕይወት ስር መፍለሱን የሚያሳይ ነው። ቅዱስ ያሬድ ፈለሰት ማርያም እምዘይበሊ ኀበ ኢይበሊ ሲል ገልጾታል። ይህም ማለት ድንግል ማርያም ከሚያልፈው ዓለም ወደማያልፈው ዓለም፣ ከምድራዊ ሕይወት ወይም ከምድራዊ ኑሮ ወደ ሰማያዊ ሕይወት ተሻገረች በማለት ይገልጸዋል። የቅዱስ ያሬድ ዝማሬ ነው። ጾመ ፍልሰታ የበረከት ጾም ነው ብለናል። እመቤታችን ቅድስት ድንግል ማርያም በዚህ ዓለም በምድር ላይ 64 ዓመት ከኖረች በኋላ ጥር 21 ቀን 49 ዓመተ ምህረት አርፋለች። ቅዱሳን ሐዋርያት የከበረ ሥጋዋን ይዘው ወደ ጌቴሴማኒ ለቀብር ሲሄዱ አይሁድ ለምቀኝነት አያርፉምና አይሁድ ቀድሞ ልጇ ኢየሱስ ክርስቶስ ተነሳ አረገ እያሉ ረብሸው ነበር። አሁን ደግሞ ድንግል ማርያም ተነሳች አረገች እያሉ ሊያስቸግሩን ነው አይደለ? ስለዚህ የድንግል ማርያምን ሥጋዋን እናቃጥለው የሚል መጥፎና ክፉ ሐሳብ አደረባቸው።
አይሁድ ማሰብ ብቻም አይደለም፣ ወደ ተግባር ቀይረው ሥጋዋን ከሐዋርያት ቀምተው ለማቃጠል ሙከራ አደረጉ። በዛ ጊዜ የጭፍራ መሪ የነበረው ታውፋንያ የሚባል ሰው የእመቤታችን አስከሬኑ ያለበት ቦታ ሬሳውን ለመቀማት ሲሞክር የታዘዘ መልአክ መጥቶ እጁ ቆርጦታል። እጆቹም ከሬሳው ጋር ቀርተዋል። ከዛ በኋላ ማሪኝ ይቅር በይኝ በማለቱ ቅዱስ ጴጥሮስ እመቤታችን አዛ ወደ ቦታው መልስለት፣ እጆቹን አንሳና ወደ ቦታው ወደ ነበረበት መልስለት ብላ ስላዘዘችው እጆቹን አንስቶ ሬሳው ካለበት ላይ አልጋው ላይ ያለውን እጆቹን አንስቶ እንደነበረ አድርጎለታል። ይህ በነገረ ማርያም ተጽፎ ይገኛል። ታሪኩ ሙሉ ታሪኩ ነገረ ማርያም ላይ ይገኛል። ከዛ በኋላ ቅዱሳን መላእክት መጥተው በዝማሬ በምስጋና ከሐዋርያው ቅዱስ ዮሐንስ ጋር ሬሳዋን ነጥቀው ወደ ገነት ዕፀ ሕይወት ስር ወስደው አሳርፈውታል። በመጨረሻም ቅዱሳን ሐዋርያት ዮሐንስ እንደኛ ተማሪ ነው። ዮሐንስ እንደኛ ሐዋርያ ነው። ነገር ግን እመቤታችን ሬሳዋን አይቷል። በገነት በዕፀ ሕይወት ስር ማረፉን አይቷል። ይህንም ዮሐንስን ጠይቀን ተረድተናል። እኛ ለምን ይቀርብናል የሚል መንፈሳዊ ቅናት አደረባቸው። ሐዋርያት መንፈሳዊ ቅናት ወደ ተግባር በመቀየር ሱባኤ ያዙ። ማለትም ነሐሴ 1 እስከ 14 ቀን ድረስ ያለውን ጊዜ የጾምና የጸሎት ጊዜ አድርገው ወስነው በጋራ ሆነው በአንድ ልብ፣ በአንድ ሐሳብ፣ በአንድ ውሳኔ፣ በአንድ ቃል ሆነው አምላካቸውን እግዚአብሔርን እየተማጸኑ እመቤታችን ክብሯ ይገለጽላቸው ዘንድ በጾምና በጸሎት ቆዩ። የለመኑትን የማይነሳ የነገሩትን የማይረሳ አምላክ ጸሎታቸውን ልመናቸውን ሰምቶና ተቀብሎ ነሐሴ 14 ቀን ሬሳዋን ትኩስ ሬሳ አድርጎ አምጥቶ አሳይቷቸዋል። ሐዋርያትም ተቀብለው ቀብረውታል። እዛው ባሰቡት ቦታ ጌቴሴማኒ ቀብረዋታል። ከዚህ በኋላ ቅዱሳን ሐዋርያት ይህንን ክብር ይህንን የተሰወረ ምስጢር ካዩ በኋላ ቅዱስ ቶማስ ሀገረ ስብከቱ ህንድ ደርሶ ሲመለስ የቅዱሳን መጓጓዣቸው ደመና ነውና በደመና ሲመጣ በሰማይ ደመና ላይ እንዳለ እመቤታችን በአየር ላይ ተገናኝተዋል። አንቺ እመቤታችን አይደለሽም አላት። እመቤታችን አዎ ነኝ፣ እኔ ነኝ አለችው። ታዲያ እንዴት ነው ምንድን ነው ነገሩ ብሎ ሲጠይቅ አሁን እኔ ተነስቻለሁ፣ ማረጌ ነው፣ ወደ ሰማይ ወደ ተዘጋጀልኝ የክብር ቦታ እየሄድኩ ነው ብላ ለቶማስ ነገረችው። ቶማስም ምንድን ነው ነገሩ? ቀድሞ የልጅሽን ትንሣኤ እኔ ብቻ አላየሁም፣ ሌሎቹ አይተዋል። አሁን ደግሞ የአንቺን ትንሣኤ አላየሁም፣ እኔ ቀብሩንም አላየሁም፣ መቃብሩ ቦታም አላየሁም። ምንድነው እኔ ብቻ ተለይቼ እንደዚህ ሆንኩ ብሎ አዘነ። የሚሄድበት ወይም ከሚጓዝበት ደመና ላይም ለመውደቅ እስከ መመኘት ደረሰ። እመቤታችን ግን አጽናናችሁ፣ ታው አትዘን፣ አትበሳጭ፣ ምክንያቱም አንተ ያየኸውን ሌሎች ወንድሞች አላዩምና። ለምሳሌ የዛሬውን ትንሣኤን አንተ ብቻ ነህ ያየኸው፣ ሌሎቹ ወንድሞች አላዩም። ይህንም ለማስረጃ እንዲሆነ የተገነዝኩበት ጨርቅ ይሄው ውሰድና ለወንድሞች አሳያቸው ብላ እመቤታችን ነገረችውና ተለያዩ። ቶማስም ሐዋርያት ካሉበት ቦታ ደረሰ። ከዛ በኋላ ጠይቃቸው፣ ወንድሞቼ እመቤታችን ነገሩ እንዴት ሆነ? የእመቤታችን ነገር ምን ደረሰ ብሎ ጠይቃቸው። ቅዱሳን ሐዋርያትም እመቤታችንማ ዮሐንስ በነገረን መሰረት በገነት በዕፀ ሕይወት ስር ማረፏን ሰምተን ነበር። ከዚያ በኋላ ሱባኤ ገባን፣ ጸለይን፣ አንተም ታውቋለህ። ነገር ግን በ14 ቀን ወይም በ14ኛው ቀን ጌታ ሥጋዋን አምጥቶ ሰጠን፣ እኛም ቀብረናታል። በፊት ባሰብነው ቦታ ጌቴሴማኒ ቀብረነዋል ብለው ነገሩት። ቶማስም ያዘነ መስሎ ነገራቸው። እንዴት ይሄ ይሆናል? እንዴት እኔ አላየሁም፣ እኔ ይከብደኛል፣ ማመን መቀበል ይከብደኛል የሚል አይነት ሀሳብ አቀረበ። ቅዱስ ጴጥሮስ ግን በጣም ተበሳጨ። ሁልጊዜም በሁሉ ነገር ጴጥሮስ ፈጣን ነው እና ቁጡም ነው፣ የዋህ ነው፣ ችኩል ነው ይባላል ጴጥሮስ። ጴጥሮስ ተቆጣና አንተ እንጂ ሁልጊዜ ስትጠራጠር ትኖራለህ። በፊት የልጇን ኢየሱስ ክርስቶስን ትንሣኤ አላምንም ብለህ አስቸግረህ ነበር። አሁን ደግሞ እመቤታችን ቀብሯን ስጋዋን ተቀብለን ቀበርናት ሲልህ አታምን፣ በል ተነስ አብረን እንሂድና መቃብሯን እይ አለው። እሺ ብሎ ቶማስን ተስማምቶ አብረው መሄድ ጀመሩ። አብረው ሲጓዙ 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 መቃብሩ ቦታ ደረሱ። ጌቴሴማኒ ማለት ነው። ጌቴሴማኒ ደረሱ በኋላ ቅዱሳን ሐዋርያት ወንድማቸው ቶማስ እንዳይከፋው፣ እንዳይክድም፣ እንዳይጠፋም በማሰብ ቅዱሱና ክቡሩ ስጋዋን ለማሳየት ብለው መቃብሩን ከፈቱት። ነገር ግን መቃብሩ ሲከፍቱት የእመቤታችን ስጋዋ በዚያ ውስጥ የለም። በዚህ ጊዜ እነ ቅዱስ ጴጥሮስ በጣም ደነገጡ፣ ራሳቸው ተጨነቁ፣ ተረበሹ። ስጋውን ከማጣታቸው በላይ የቶማስ ሕይወት አሳሰባቸው። ወንድማቸው እንዲጠፋ አይፈልጉም። ምክንያቱም እነዚህ ከጌታችን ከኢየሱስ ክርስቶስ አጠገብ ቁጭ ብሎ ሲማሩ ያደጉ ቅን ልቡና ያላቸው ከራሳቸው በላይ ለወንድሞቻቸው የሚያስቡ ለሌላው ነፍስ የሚጨነቁ ስለሆኑ በጣም ጨነቃቸው። ቅዱስ ቶማስም መለሰላቸው፣ በቃ ተረጋጉ፣ አታምኑም ብዬ ነው እንጂ እመቤታችንማ ስታደርግ አግኝቻታለሁ፣ በአየር ላይ ተገናኝተናል። ለማስረጃም እናንተ ስትሞት ወይም ሬሳዋን ስትቀበሉ የቀበራችሁበት መጠቅለያው ይኸው ብሎ አሳያችሁ። ቅዱሳን ሐዋርያትም በጣም ደስ አላቸው። ይህንም እመቤታችን ስትቀበር ተጠቅልላበት የነበረችውን ሰበን ወይም መግነዝ ለበረከት ተከፋፍለውታል። ከዛ በኋላ በዓመቱ ለሁለተኛ ጊዜ ቅዱሳን ሐዋርያት መጀመሪያ ዮሐንስ ወንጌላዊ ሥጋዋ ያረፈበትን ገነት ዕፀ ሕይወት አይቷል። አሁን እኛ ጸለየን ሥጋዋን ተቀብለናል። በሁለተኛ ደግሞ ቶማስ ስታደርግ አይቷታል። እኛ ደግሞ አላየንም አሁን። ስለዚህ እኛ ደግሞ ማየት አለብን ብለው በሚቀጥለው ዓመት እንደገና ለሁለተኛ ጊዜ ያው የተለመደ ሱባኤያቸውን አደረጉ። ጾምና ጸሎት ያዙ። አሁን ነሐሴ 16 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጾ የእመቤታችን ሥጋዋንም ገልጾ የተነሳች መሆኗንም አሳይቶ ራሷን እመቤታችንን እንደ መንበር አድርጎ መድኃኒታችን ኢየሱስ ክርስቶስ ዋና ካህን ሆኖ ቅዱስ ጴጥሮስን ተራዳኢ ካህን አድርጎ ቅዱስ እስጢፋኖስን ደግሞ ዲያቆን በማድረግ ቀድሶ አቁርቧቸው ራሱም ቆርቦ እነሱንም ደቀ መዛሙርቱን አቁርቧቸው አድርጓል። ይህ ለሁለተኛ ጊዜ ያዩት ጸጋቸው በረከታቸው ነው። የቅዱሳን ሐዋርያት ሁለተኛ ጊዜ ያዩት በረከት ነው። ይህ ታላቅ ምስጢር ነው። የጾመ ፍልሰታ በረከት አንዱ ይሄ ነው። ቅዱሳን ሐዋርያት የጾሙት እመቤታችንን የጠፋውን የእመቤታችንን ቅዱስ ሥጋዋን ለማየት ነው። እመቤታችን እናታቸው ናትና እመቤታችን ማጣት አስጨንቋቸው ነው። ስለዚህም እመቤታችን ሥጋዋን ለማየት የጾሙት ጾም፣ የጸለዩት ጸሎት መልስ አምጥቶላቸው ተባርከው ትንሣኤዋንም ዕርገቷንም አይተው ልጇ ቀድሶ አቁርቧቸው ባርኳቸው አድርጓል። ይህን ታላቅ በረከት አግኝተዋል። አዎ ትክክል ነው። እመቤታችን የመሰለች እናት ማጣት ከባድ ነው። ቅድስት ድንግል ማርያም የመሰለች እናት ማጣት ከባድ ነው። ምክንያቱም እመቤታችን ሞገሰ ስብከቶሙ ለሐዋርያት እሞሙ ለሰማዕት ወእኅቶሙ ለመላእክት ትባላለችና የሐዋርያት የስብከታቸው ሞገስ ድንግል ማርያም ናት። ከእሷ ድንግል ማርያም እሷ የተወለደውን ጌታ አምነው ስላስተማሩ ነው ሐዋርያት የምድር ጨው የዓለም ብርሃን ሊባሉ የቻሉት። ሐዋርያት ድንግል ማርያም የተወለደውን ጌታ አዳኙን ጌታ አምነው ስላስተማሩ የምድር ጨው የዓለም ብርሃን ተብለዋል። ስለዚህ የስብከታቸው ሞገስ ድንግል ማርያም ናት። ድንግል ማርያም የሌለችበት ጸሎት፣ ድንግል ማርያም የሌለችበት ስብከት አልጫ ነው። ቅዱሳን አባቶቻችን መሰረተ ሕይወት ይሏታል። ተስፋ አበውም ትባላለች። የአበው ተስፋ የተፈጸመባት ድንግል ማርያም የሕይወታችን መሰረት ድንግል ማርያም ይህን የመሰለ ጸጋ ያላት ምልዕተ ጸጋ ድንግል ማርያም የተባለች ማጣት ከባድ ነው። ወንጌል ድንግል ማርያም የሌለሽበት ስብከቱ አይጣፍጥም። ምክንያቱም የጌታችን አዳኝነት የሚጀምረው ከድንግል ማርያም ሕይወት ነው። ጸጋን የተመላሽ ሆይ ደስ ይበልሽ ነው የሚጀምረው ወንጌል። በድንግል ማርያም ማኅፀን ያደረው ጌታ ኢየሱስ ክርስቶስ የመጀመሪያው ብስራት የተነገረባት ድንግል ማርያም ናት። ስለዚህ ከድንግል ማርያም በነሳው ሥጋም የዓለሙን ኃጢአት ያስወግዶበታል፣ ሞታችንን ሽሮበታል። አየነው፣ ሰማነው፣ በእጆቻችንም ዳሰስነው ልንል የቻልነው ከድንግል ማርያም በነሳው ሥጋ ነው። ስለዚህም ድንግል ማርያም የሕይወታችን መሰረት ናት። ጥንት ከአዳም ጀምሮ ሲሰጥ የነበረው ተስፋ የተፈጸመባት ድንግል ማርያም ናት። ቡርክት ቅድስት ድንግል ማርያምን መፈለግ በጣም ያስፈልጋል። እሷ የሌለችበት ነገር ሁሉ ነገር ጎዶሎ ነው፣ ወንጌሉን ጨምሮ የተሟላ አይሆንም። ምክንያቱም እግዚአብሔር ፍቅር ነው። ፍቅሩን የገለጸው ደግሞ በድንግል ማርያም ማኅፀን አድሮ ነው። ሰማይና ምድር የማይወስኑት አምላክ በተወሰነች ትንሽ በሆነች ብላቴና አድሮ ያዳነን ቡርክት ቅድስት ድንግል ማርያም መድኃኒታችን ኢየሱስ ክርስቶስ የተቀበልንባት የእኛ የክርስቲያኖች እጅ ናት። ስለዚህም ሐዋርያት መፈለጋቸው አስፈላጊ ነው፣ ተገቢ ነው። እኛም ከሐዋርያት ተቀብለን ነው በየዓመቱ እየጾምን አንደኛ ቡርክት የሆነችውን የጌታ እናት ጸጋ የመላባትን የክርስቶስ እናት እንፈልጋለን። ምክንያቱም እሷን ስንፈልግ መድኃኒታችን ኢየሱስ ክርስቶስ በእቅፏ እናገኘዋለን። አሁን በግርማ መንግሥቱ በሰማይ በአባቱ ቀኝ ተቀምጦ እናገኘዋለን። እሷም በዚያ ንግሥት ናትና በልጇ ቀኝ ቁማ እናያታለን። እሷን መፈለግ እግዚአብሔር ጋር መገናኘት ማለት ነው። ይህንን ፈጽሞ የካዴ ካልሆነ በስተቀር ይህን የማያምን ክርስቲያን የሚኖር አይመስለኝም። ምክንያቱም ድንግል ማርያም መፈለግ እግዚአብሔር መፈለግ ነው። ለምን? እግዚአብሔር ከእሷ ጋር ነውና። አንዱና ዋናው ይሄ ነው። የጌታን እናት መፈለግ እግዚአብሔር መፈለግ ነው። አዎ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው ብሏል ክቡር የሆነው ዳዊት። ስለዚህ ማርያምን ስንፈልጋት ሌላ አምልኮ መፈጸማችን እግዚአብሔር መርሳታችን አይደለም። ሌሎች እንደሚያስቡትም አይደለም። አንቺ ጸጋ ተሞልተሻል ብቻ እኮ አይደለም የተባለችው። እግዚአብሔር የላከው ቅዱስ ገብርኤል እግዚአብሔር መልአክ አንቺ ጸጋ የተመላሽ ብቻ አይደለም ያለው፣ እግዚአብሔር ከአንቺ ጋር ነው ብሏታል። ይህ እንዴት እንረሳለን? እግዚአብሔር ከእሷ ጋር የሆነ ነው። ይችን የተባረከች እናት እንዴት እንረሳታለን? እንዴት እንተዋታለን? መንፈስ ቅዱስ የጸለላት፣ ያነጻት፣ የቀደሳት፣ የባረካት፣ የመንፈስ ቅዱስ ኃይል የጸለላት ጌታ ማኅደረ መለኮት የተባለች ጌታን የጸነሰች፣ የወለደች፣ ያሳደገች፣ ያጠባች እናት በዛ ጊዜ ብቻ አይደለም፣ አሁንም እግዚአብሔር ከእሷ ጋር ነው። በቃ እንደ ተራ ዝም ብሎ እንደ ማንኛውም ተራ ሰው አጥብቶ አሳድጎ ትቶ እንደሚለይ የቤት ሰራተኛ እንደዚህ አይነት የሚቆጥሩ ምን አይነት እርግማን ነው? ስራዋን ጨርሳለች ይላሉ። መጽሐፍ ቅዱስ አላለም። ክርስቶስ ከሞተ በኋላ ስራዋን ጨርሳለች አትጠቅምም የሚል አንድ ቦታ ላይ ተጽፎ አይገኝም። እንደውም ጌታችን በመስቀል ላይ ሆኖ እናቴን አደራ ብሎ የሰጠው ለሕዝብ አደራ ሰጥቷል። እሱ ሲሞት እንኳን ከሰዎች እንዳትለይ ለሰዎች አደራ ነው የሰጠው። አደራ አለመቀበል በደል ነው። አደራውን አለመውሰድ ኃጢአት ነው። እግዚአብሔር ፊት ያስጠይቃል። ታላቅ ክደት ነው። ለሰዎች እንኩ እናቴ አደራ አለ እንጂ አግብታ ትኑር አላለም። ዓለማዊ ኑሮ ትኑር አላለም። ጌታ የዚህን ዓለም የዚህን ምድር ደስታ እናቱ እንዲትኖር አይፈልግም። ክብሯ በሰማይ ነው። ኑሮዋ በሰማይ ነው። ስለዚህም በ64 ዓመቷ እንዲታረፍ ፈቅዷል ጌታ። ለምንሞት ለእኛ ለሰዎች አዎ ሞት ተገቢ ነው። የድንግል ማርያም ሞት ግን እጅግ እጅግ ያስደንቃል። ምክንያቱም የማይሞተውን ዘላለማዊውን ጌታ የወለደች የሕያው እግዚአብሔር እናት ሞት አይገባትም ነበር ይላሉ ቅዱሳን አባቶች። ስለዚህ የድንግል ማርያም ዕረፍቷ ደግሞ እንደ ማንኛውም ሰው በጭንቅ የሆነ ሞት አይደለም። የገነት እጽዋት መዓዛቸው የሚያምር በዚያ መዓዛ ታውዳ በተመስጦ ሁና ነው ያረፈችው። አሟት ተሰቃይታ አልሞተችም። በገነት እጽዋት መዓዛቸው እያሳባት ተመስጦ ይዟት ነው ያረፈችው።
ስለዚህ ነው ወደ ገነት ዕፀ ሕይወት ስር ወስዶ ሥጋዋን በክብር ያሳረፈው ለዚህ ነው። ስለዚህ እመቤታችን ልንፈልጋት ይገባል። ድንግል ማርያም ልንፈልግ ይገባል። ወንጌሉ ሙሉ የሚያደርገውም ይሄ ነው። ምክንያቱም ጌታን የምናገኘው ድንግል ማርያም ጋር ነው ብለናል። በዚያውም ሁለተኛው ምንድን ነው? መንፈሳዊ ሕይወታችን መፈለግ ማለት ነው። የሰው ልጅ እየጾመ ነሐሴን 15ቷን ቀን እየጾመ የሚፈልገው ድንግል ማርያምን ብቻም አይደለም፣ የጠፋውን መንፈሳዊ ሕይወቱን ጭምር ነው የሚፈልገው። ክርስቲያኖች የሚፈልጉት ሱባኤ ይገባሉ። ብዙዎቹ እናቶቻችን፣ አባቶቻችን፣ ወንድም እህቶቻችን አሁን ብዙዎቹ ወደ ገዳም ሄደዋል። ለምን? ሱባኤ እንደ ሐዋርያት ሊጸልዩ፣ ሊማጸኑ፣ ሱባኤ ሊይዙ በጸጥታ በመረጋጋት አእምሯቸውን ከአምላካቸው እግዚአብሔር ጋር በማገናኘት ድንግል ማርያም በረከቷን በመሻት፣ ሁለተኛ የጠፋውን መንፈሳዊ ሕይወታቸውን ፈልገው ለማግኘት ነው ወደ ገዳም የሚሄዱት። ክርስቲያኖች ወደ ገዳም ወይም ደግሞ ገዳም መሄድ ያልቻሉት በአካባቢያቸው የሚገኝ ቤተ ክርስቲያን ሁሉም እየመጡ ከሕፃናት እስከ አረጋውያን እየመጡ ያስቀድሳሉ። የቻሉት ደግሞ ሌሊት ሌሊት ሰዓታት ይቆማሉ። ሁለቱን ማድረግ ያልቻሉት ጠዋት ቅዳሴውን ይሳተፋሉ። ይህን የሚያደርጉት ምክንያት የድንግል ማርያም በረከቷን ለማግኘት፣ ፈልገው እሷ ጋር ያለውን ጌታ ለማግኘት፣ ከበረከቷ ለመሳተፍ ነው። በተጨማሪም የባዘነውን የጠፋውን ሕይወታቸውን ለማግኘት ነው። መንፈሳዊ ሕይወትን ለማግኘት ነው። ይህን መርሳት የለብንም። ይህን ሲያደርጉ ደግሞ በረከቱ በትክክል የሚገኘው ቅን በሆነ ልብ፣ በክብር ወይም ሃይማኖትን በማክበር፣ ስርዓትን በማክበር፣ በመረዳትም መሆን አለበት። ገብቶን መሆን አለበት። ይሄ ሁሉ ገብቶን ተረድተን መሆን አለበት። ሃይማኖት የሚያዘው መጀመሪያው በቅን ልብ ነው። ቀጥሎ በማክበር ነው። ቀጥሎ በመረዳት ነው። ሃይማኖታችን ይሄ ነው። ሃይማኖታችን መጀመሪያው ቅን በሆነ ልብ፣ ቀጥሎ በመረዳት፣ ቀጥሎስ በአክብሮት ስንይዘው ውጤቱ፣ ፍሬው፣ በረከቱ ቀላል አይደለም። ክርስቲያኖች በዚህ መንገድ ነው በየዓመቱ በናፍቆት የምንጠብቀው። ነሐሴ ፍልሰታ ጾም በመጣ ቁጥር ሁላችንም ተዘጋጅተን የምንጠብቀው ለዚህ ነው። ምክንያቱም ሐዋርያት ሁለት ጊዜ በረከት አግኝተውበታል። የመጀመሪያው ሥጋዋን አምጥቶ እንዲቀብሩ ያደረገበት፣ ሁለተኛው ደግሞ ትንሣኤዋን ለማየት የጸለዩት ጸሎት ተቀብሎት እግዚአብሔር አምጥቶ መነሳቱን አሳይቷቸው ቀድሶ አቁርቧቸው ባርኳቸው አድርጓል። ይህ ታላቅ በረከት ነው። አሁን እኛ እየጾምን ነው፣ እየጸለይን ነው አሁን። ነገር ግን እንደ ሐዋርያት እንደዚህ አይነት በረከትን በቀላሉ ፈጥኖ የሚያስገኝ ሕይወት ይዘን ነው ወይ እየጾምን ያለ ነው? እንደ ሐዋርያት ፈጥኖ በእግዚአብሔር ፊት የሚሰማ ከደመና በታች የማይቀር ጾምና ጸሎት ይዘን ነው ወይ? ቅድመ እግዚአብሔር የሚደርስ ጾምና ጸሎት አለን ወይ? እንጀራ ብቻ እስከ 6 ሰዓት፣ እስከ 9 ሰዓት፣ እስከ 11 ሰዓት ቆይተን እየበላን ነው ወይስ መላው አካላችን እንዲጾም አድርገናል? ተዘጋጅተንበታል ወይ? ትልቁ ጥያቄ ይሄ ነው። ድንግል ማርያምን ስንፈልግ፣ የጠፋው መንፈሳዊ ሕይወታችን ስንፈልግ በጾም በጸሎት ነው ብለናል። ጾምና ጸሎቱ ግን እግዚአብሔር የሚፈልገው አይነት መሆን አለበት። እግዚአብሔር ያስቀመጣቸው ነገሮች አሉ። መላ አካል ይጹም ብሏል። ከምንም በላይ ደግሞ የኃጢአት ምንጭ የሆኑ ክፉ ሐሳብ መፍለቂያ የሆነው ልባችን ነው መጾም ያለበት። ቀድሞ ከሁሉም አካላት ቀድሞ መጾም ያለበት ልባችን ነው። የኃጢአት መፍለቂያ ነዋ። ቀጥሎ ያለው ደግሞ አደገኛ አመፀኛ ዓለም የተባለለት አንደበታችን ነው። አንደበታችን በሁለተኛ ደረጃ መጾም አለበት። በሁለተኛ ደረጃ እንጠቅሰዋለን። አንደበት እሳት ነው እና እሳት ከሆኑ እዚህ ክፉ ቃል የሚወጣበት አንደበታችን ማከልከል አለብን። ሶስተኛውና የሚያሳስተን ሌላው ደግሞ ዓይናችን ነው። ዓይናችን ከበጎ ነገር ያለፈ ክፉ የሆነው ነገር እንዳይመለከት መከልከል ነው። እነዚህ ሶስቱ ነገሮች ቁልፍ ነገሮች ናቸው። ልባችን ባሰበው፣ አንደበታችን በተናገረው፣ ዓይናችን ባየው ነገር ላይ ተመስርተን ወደ ሌሎች አካላት ኃጢአት እንዲሰሩ ግፊት ውስጥ እንገባለን። እጆቻችን፣ እግሮቻችን የሚሰሩት ከዚህ በኋላ ነው። ከልብ በመነጨው መሰረትነት ነው። ስለዚህም ጾሙን ስንጾም፣ ስንጸልይ፣ ሱባኤ ስንገባ የእግዚአብሔር ስም ብቻ መጥራት፣ ቃሉን ብቻ መነጋገር፣ ጾምና ጸሎቱን ብቻ እንዲገባ ማድረግ፣ ተገቢ በሆነ ጾምና ጸሎት አምላካችን እግዚአብሔርን ስንፈልገው እናገኘዋለን። እንደ ፈቃዱ መጾም አለብን። እኔ የፈለግኩት ጾም ይሄ ነው የሚል ጥያቄ እንዳይመጣብን ተጠንቅቀን መጾም ይገባናል። ስለዚህም የቅድስት ድንግል ማርያም ፍልሰተ ሥጋዋ በረከት ልናገኝ እንችላለን። ልመናችንም ከደመና በታች አይቀርም። ጸሎታችን የኃጢአት መደምሰሻ፣ የመንግሥተ እግዚአብሔር መውረሻ ይሆናል። ይህ ነው እንግዲህ ክርስቲያናዊ ጾምና ጸሎት፣ ሱባኤ፣ ጸጥታ። ይሄ ነው። ጸጥታ የሚጀምረው ከአእምሯችን ነው። መረጋጋት አለብን። ተስፋ መሙላት አለብን። የድንግል ማርያም ሥጋዋ ከሚያልፈው ከዚህ ምድር ወደማያልፈው ወደ ሰማያዊ ሕይወት ነው የሄደው። ስለዚህም የሐዋርያት የስብከታቸው ሞገስ ሆናለች። እኛና ሌሎቹ ሃይማኖቶች የምንለየው በዚህ ታላቅ ክብር የተነሳ ነው። መጽሐፍ ቅዱስ ጠባቂዋ ዮሴፍ ጌታችን ከሞተ ከተነሳ ካረገ በኋላ ዮሴፍ የት እንደደረሰ እንኳን አይናገርም። መጽሐፍ ቅዱስ ስለ ዮሴፍ የተጻፈ ነገር የለም። የመጽሐፍ ቅዱስ መዝገበ ቃላት ራሱ ዮሴፍ የት እንደገባ አይታወቅም ብሎ ጽፎታል። እግዚአብሔር ያከበረውን እኛም እናከብራለን። እግዚአብሔር የመረጠውን እኛም እናከብራለን። እግዚአብሔር የቀደሰውን እኛ አናረክስም። እግዚአብሔር ከፍ ያደረገውን እኛ ልናዋርደው አንችልም። ልናደርግ እንኳን ብንል ራሳችን ከመጉዳት አያልፍም። ስለዚህ ልንጠነቀቅ ይገባል። እንደ ክርስቲያን የክርስቲያኖች ክርስቲያን መባል ክርስቶስ ከድንግል ማርያም ሥጋ ከለበሰ በኋላ ነው ክርስቲያን የሚለው ስም የመጣው። ለክርስትናችን ማዕተብ ድንግል ማርያም ናት። ክርስቲያን የሚለው ስያሜ እንዲሰጠን የተቻለው ድንግል ማርያም በተወሰደው ሥጋ ክርስቶስ ኢየሱስ ከመጣ በኋላ፣ ከተወለደ ካዳነን በኋላ በክርስቶስ ክርስቲያኖች ተብለናል። ስለዚህ የክርስትናችን መሰረት ተስፋ አበው መሰረታችን ሕይወት የሕይወታችን መመኪያ ዘላለማዊት ድንግል የጸሎታችን ማሳረጊያ ጸሎት ድንግል ማርያም ናት። ስለዚህ ድንግል ማርያም ነሐሴ 14 ቀን ቀብረዋት ነሐሴ 16 ቀን ያረገችበት ቀን ነው። የነሐሴ ጾም ሁላችንም ለበረከት የምንሻባበት ወቅት ነው። ስለዚህ ሁላችንን እንዘጋጅ፣ ልቦናችን እናዘጋጅ፣ አንደበታችን እናዘጋጅ። ዓይኖቻችን፣ እግሮቻችን፣ እጆቻችን፣ እግሮቻችን ሁሉ ለእግዚአብሔር የተዘጋጀ ንጹሐን መስዋዕቶች መሆን አለባቸው። ጾማችን እግዚአብሔር አምላክ ይባርክልን። ከቡርክቱ ከቅድስት ድንግል ማርያም በተሰጣት ቃል ኪዳን መሰረት በቃል ኪዳኗ እንድታማልደን አምላካችን እግዚአብሔር ፈቃዱ ይሁንልን። በረከቷ ለሁላችንም ያሳትፈን፣ ጸጋዋን ያሳድርብን፣ ፍቅሯን በልቦናችን ይቅረጽብን። አንደበታችንም እመቤታችን ቅድስት ድንግል ማርያም የሚጣፍጥ አንደበት የተባረከና የታሸ አድርጎ ባርኮ ቅዱስ እንዲሰጠን ቅዱስ ፈቃዱ ይሁንልን። እግዚአብሔር ይስጥልን።
ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። አሜን። ከዚህ በመቀጠል የሰንበት ትምህርት ቤታችን መዘምራን መዝሙር ያቀርቡልናል። አብረን እንዘምር።
ማርያም በስምሽ ይዘናል ቀኖና፣ ትንሣኤሽን ልጅሽ ያሳየናልና። ጾም ማለት እንግዲህ ይኸው ነው ሥርዓቱ፣ ሐዋርያት ጾመው ለእኛ በረከቱ፣ ነፍስና ሥጋችን በመብል ተጣልተው ሽማግሌ ሆኖ ጾም አስታረቃቸው። አብረው እያደሩ አብረው እየዋሉ አያምርም አይመስልም በመብል ሲጣሉ፣ ነፍስም ከሥጋዋ መለየቷን አውቃ የዓለም ተድላዋን ደስታዋን ንቃ፣ በጾም በሱባኤ ትኖራለች ታጥቃ። በጾም በሱባኤ ትኖራለች ታጥቃ። ነፍስም ለሥጋዋ ትመክረው ጀመረች፣ በብዙ ምሳሌ እያመሳሰለች። ሥጋዬ ሞኝ ነው፣ መብልን አትውደደው፣ ከአዳም አንስቶ ከመጀመሪያው ሰው መብል ሲጎዳ እንጂ ሲጠቅም መች አየነው። መብል ሲጎዳ እንጂ ሲጠቅም መች አየነው።
ለመዘምራኑ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። አሜን። እንኳን ለጾመ ፍልሰታ በሰላም አደረሳችሁ አደረሰን። እመቤታችን ያረፈችው ጥር 21 ቀን ነው። ሐዋርያት ሊቀብሯት ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ አይተዋቸው በተኗቸው። በዚህ ጊዜ መላእክት የእመቤታችንን አስክሬን ወስደው በገነት አኑረውታል። በ8 ወር በነሐሴ ሐዋርያት አስክሬኗን እንደገና ከጌታ ተቀብለው በጸሎትና በምህላ ቀብረውታል። በዚህ የቀብር ስነ ስርዓት ላይ ከ12ቱ ሐዋርያት አንዱ ቶማስ አልነበረም። ቅዱስ ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ ያገኛታል። በዚህ ጊዜ ትንሣኤዋን ሌሎች ሐዋርያቶች አይተው ለሱ የቀረበት መስሎት ተናዶ በፊት የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያችን ትንሣኤ ሳላይ ቀርቼ ነበር ብሎ ከደመና ሊወረወር ሲቃጣው፣ በዚህ ጊዜ እመቤታችን ቶማስን አጽናንታ ከሱ በቀር ሌላ ትንሣኤዋን እንዳላየ ነገረችው። ቶማስም ሐዋርያት ወዳሉበት ኢየሩሳሌም በደረሰ ጊዜ እመቤታችንን ቀበርናት ብለው ነገሩት። እሱም አውቆ ምስጢሩን ደብቆ አይደረግም፣ ሞት በጥር በነሐሴ መቃብር አላቸው። ለማሳየትም መቃብር ሲከፍቱ አጧት። በዚህ ጊዜ እመቤታችን ተነስታ አርጋለች ብሎ ሁኔታውን ተረከላቸው። ለምስክርም ይሆናል ብሎ የሰጠችውን ሰበኗን አሳያቸው። ሰበኗንም ለበረከት ቆራርጠው ተከፋፍለው ወደ ሀገረ ስብከት ተበታትነዋል። በዓመቱ ትንሣኤሽን ቶማስ አይቶ እንዴት እኛ ይቅርብን ብለው ከነሐሴ 1 ጀምሮ ሱባኤ ገቡ። በነሐሴ 14 ቀንም ትኩስ በድን አድርጎ አምጥቶ ሰጣቸው። ከቀበሯትም በኋላ በነሐሴ 16 ተነስታለች። በዚህ ቀን ጌታ ቀድሶ እመቤታችንም በልጇ እጅ ቆርባለች። ከዚህ ጊዜ ጀምሮ የሐዋርያት ቤተ ክርስቲያንን የእመቤታችንን በረከት ለማግኘት ይህችን ጊዜ ትጾማለች። የእመቤታችን በረከቷ አማላጅነቷ ከሁላችን ጋር ይሁን። እናትነቷ ይብዛብን። ጾሙ ሀገራችንን ሰላም እንዲያደርግልን፣ ምሕረቱን እንዲያድለን፣ ከክፉ ነገር እንዲጠብቀን የምንጸልይበት የበረከት ጾም ያደርግልን። አሜን። ከዚህ በመቀጠል የሰንበት ትምህርት ቤታችን መዘምራን መዝሙር ያቀርቡልናል። አብረን እንዘምር።
ድንግል ሆይ ስላንቺ ነውና መሐሪ አማልጂኝ ከአንድ ልጅሽ ከፈጣሪ። ድንግል ሆይ ስላንቺ ነውና መሐሪ አማልጂኝ ከአንድ ልጅሽ ከፈጣሪ። ስሙን እንዳልጠራ አንደበትም የለኝ፣ ፊቱንም እንዳላይ ሥራ ያሳፈረኝ። ድንግል ሆይ ስላንቺ ነውና መሐሪ አማልጂኝ ከአንድ ልጅሽ ከፈጣሪ። ታውቆኛል ጥፋቴ ብዙ እንደበደልኩኝ፣ ትእዛዙን እንደሻርኩ፣ ሕጉን እንደጣስኩኝ፣ አንተ ክቡር መልአክ ልደቱን አብሳሪ፣ አማልደኝ ከጌታዬ ከፈጣሪ። ድንግል ሆይ ስላንቺ ነውና መሐሪ ጻድቃን ሰማዕታት፣ ምክንያቱም ቆርጦ ያስገባው ብዬ ነው።
በፊቱ እንዳላፍር የተጠራው ለታ እለምነዋለሁ ካሁኑ ይቅርታ። ጻድቃን ሰማዕታት እናንተ ሁላችሁ አማልዱኝ ከአምላኬ ከአምላካችሁ። ድንግል ሆይ ስላንቺ ነውና መሐሪ አማልጂኝ ከአንድ ልጅሽ ከፈጣሪ።
ለመዘምራኑ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። አሜን። ከዚህ በመቀጠል የመጨረሻው መርሃ ግብራችን የምልክት ቋንቋ ትምህርት ይሆናል። ትምህርቱን ለሚያስተምረን ለመምህራችን ተናጋሪ አንደበት ለእኛም ማስተዋል ልቦናን እግዚአብሔር አምላክ ያድለን። እኛ ከወዲሁ እንሰናበታለን። እግዚአብሔር አምላክ የሳምንት ሰው ይበለን። አሜን።
የኢትዮጵያ ምልክት ቋንቋ። ፈውስ፣ ፈውስ፣ አስራት በኩራት፣ አስራት በኩራት፣ አስራት በኩራት፣ ቅዳሴ፣ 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 ማመን፣ ማመን፣ ስብከት፣ ስብከት፣ ገሊላ፣ ገሊላ፣ ሻማ፣ ሻማ፣ ጧፍ፣ ጧፍ፣ መጽሐፍ ቅዱስ፣ መጽሐፍ ቅዱስ፣ ተአምር፣ ተአምር፣ ማማለድ፣ ማማለድ፣ ጠንቋይ፣ ጠንቋይ፣ ሰይጣን፣ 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 ጸጋ፣ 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 ታቦት፣ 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 ቃል ኪዳን፣ ቃል ኪዳን፣ ቃል ኪዳን፣ ሱባኤ፣ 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 ጾም፣ ጾም፣ ትንቢት፣ ትንቢት። እንድገመው። ፈውስ፣ ፈውስ፣ አስራት በኩራት፣ አስራት በኩራት፣ አስራት በኩራት፣ ቅዳሴ፣ ቅዳሴ፣ ማመን፣ ማመን፣ ስብከት፣ ስብከት፣ ገሊላ፣ ገሊላ፣ ሻማ፣ ሻማ፣ ጧፍ ጧፍ። መጽሐፍ ቅዱስ መጽሐፍ ቅዱስ። ተአምር ተአምር። መለማመድ ማማለድ ማማለድ። ጠንቋይ ጠንቋይ። ሰይጣን ሰይጣን። ጸጋ ጸጋ። ታቦት ታቦት። ቃል ኪዳን ቃል ኪዳን። ሱባኤ ሱባኤ። ጾም ጾም። ትንቢት